ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ተከታታዮቼ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው። እንዴት አደራችሁ? እንዴት ዋላችሁ? ፈጣሪ ይመስገን እኔ ጋር ሁሉ መልካም ነው። ዛሬ ደግሞ በሆነ ቪዲዮ መጥቻለሁ፣ ብቅ ብያለሁ ማለት ነው። የሆነች ነገር ሳይ ያው ለእናንተ share ለማድረግ ምንድን ነው፣ ያው እንደ አቅማችን ሰርተን ወደ ሀገራችን ስንገባ ለቤተሰቦቻችንም ሆነ ለራሳችን የሆነች እቃ ለመግዛት ምናምን እናስባለን እንደ አቅማችን ማለት ነው። እና እኔ ደግሞ ሁሌ የማየው የቤት እቃ ከአቅሜ በላይ ነው። እውነት ለመናገር እንዲህ አንጋጥጬ ነው የማየውና በዛው ምክራችሁ የምትለግሱኝ ለነገሩ አትመክሩኝም፣ አልፋችሁ ነው የምትሄዱት። አንድ ማስተያየት የሚሰጥ የለም በቪዲዮ ላይ ማለት ነው። ፈጣሪ ይመስገን አትሰጥም እንዲ አስተያየት ምን ናችሁ? ለማንኛውም ውድ ተከታታዮቼ አክብራችሁና ወዳችሁ ስለምትከታተሉ በጣም አመሰግናለሁ። ከቻላችሁ ደግሞ አስተያየት ስጡበት ከወደዳችሁት ማለት ነው። እና ምንድነው አንጋጥቼ ነው የማየው። በጣም ውድ የሆኑ እቃዎችን ነው የማየው፣ ጥሎብኝ ማለት ነው። ጥሎብኝ ውድ የሆኑ እቃዎችን ነው የማየው። ኢንተርኔት ላይ ምንም ላይ ሶፋዎችም በጣም የሚያማምሩ ዘመናዊ ሶፋዎች አሉ። የቤት decor ማለት ነው። በጣም ያማምራል። አሁን የመጣ ያንጸባርቃል። ለማንኛውም እና እንደዚህ አይነት ነገሮችን ነው የማየው። እና ሰሞኑንም ዘወር ዘወር ስል ኢትዮጵያ ውስጥ ቲክቶክ ላይ የተለቀቀ አንድ ሶፋ አየሁኝ። አንድ ሶፋ አየሁኝ። ቆይ እንዲሁም እኔ ብዙ ጊዜ እንትን አላቀናብርም እንጂ እንትኑ ፎቶውን አስገባላችኋለሁ ማለት ነው፣ ታዩታላችሁ። እና ሶፋ፣ አልጋ፣ ይህ መልበሻ እንትኑ ሁሉም የመኝታ ቤት ያሟላ ነው። የእንትኑንም የ TV stand የራሱ አለው። በጣም የተሟላ ነው። እና መግዛት ከፈለጋችሁ በርካሽ ዋጋ ተብሎ ተለቋል። በጣም በርካሽ ዋጋ ጭው ነው የሚያደርገው። እውነት ለመናገር እሱ እኔ እነሱ በጠሩት ዋጋ አይደለም እንዲሁም ወርዶ ራሱ በቅናሽ አልገዛውም። የምመርጠው አይነት አይደለም እቃው ግን በጣም በርካሽ ተብሎ ነው የተለቀቀው። እና እንደኔ ዋጋውን ብትሰሙ ምን ልትሉ እንደምትችሉ እንደምትገምቱ ገርሞኝ ነው። እና ምንድን ነው የተለቀቀው? ስንት ቢሆን ጥሩ ነው? ከቱርክ ሀገር የገባ ነው ተብሎ ነው የተለቀቀው። ቴሌግራማቸውንም እኔ እንትን ብየዋለሁ። ቆንጆ ቆንጆ እቃዎችን ስለሚሰሩ ማለት ነው። አዲስ አበባ ናቸው መሰለኝ፣ ግን አያናግሩም። ስታናግሯቸው በእንትን በምንድን ነው በቴሌግራም ምናምን አያነሱላችሁም። በፊት እኔ የሆነ ነገር የሚሰሩ ሊፈልጌ ደውዬላቸው አያነሱም እና ተበላሸብኛ ነገር ማለት ነው። ከሰርኩ 100,000 ብር። Kitchen cabinet ነበር እንዲሰራልኝ የፈለኩት ማለት ነው። አንድ የማያውቅ ዝም ብሎ መጥቶ አበላሽቶት ሄደ። ግማሿን ብቻ ሰርቶ ነው የወጣውና ተበላሸብኝ፣ ከሰርኩ ማለት ነው። እና ምን ልላችሁ ፈልጌ ነው፣ የእቃውን ዋጋ ልባችሁ ቀጥ ነው የሚለው። ፎቶውን ሳስገባላችሁ ፎቶውን አይታችሁ እስኪ እናንተ አስተያየት ትሰጡበታላችሁ። በጣም ቅናሽ የተባለው እስኪ ገምቱ ዋጋው 2 ሚሊዮን ብር፣ 2 ሚሊዮን ብር በቅናሽ ዋጋ ተብሎ ከቱርክ የገባ ነው ተብሎ 2 ሚሊዮን ብር ሶፋ፣ TV stand፣ የእንትን የመኝታ ቤት እቃዎች፣ ቁም ሳጥን አላየሁም። አልጋ፣ የመልበሻ ምናምን የቤት ቁም ሳጥን አለው እንዴ? እኔ እንጃ። እኔማ በኋላ አየሁትና እኔ የምለው አልኩኝ እንቁ አለበት እንዴ የተሰራ ውስጥ የሆነ diamond ምናምን። እና እኔ ምን ብዬ ነው 2 ሚሊዮን ብር አንድ ቤት አንድ ቦታ ገዝቼ አላከራየውም እንዴ? መኪና ገዝቼ አላከራየውም አልሰራበትም። የ2 ሚሊዮን ብር ካለ ግን ጤነኛ ሰው ይገዛዋል? 2 ሚሊዮን ብር አወጣው መቀመጫ። እና በጣም የገረመኝ ነገር ነው። እኔ የምላችሁ ደግሞ አዲስ አበባ እንኳን እንደዚህ አይነት ብዙ የለም። ይሄ ክፍለ ሀገር ምናምን እንደዚህ በዩቲዩበሮች በኩል ምናምን እቃ የምትገዙ ልጆች ማለት ነው ስንት እየከፈላቸው ነው የሚያደርሱላችሁ? በርካሽ ነው እንዴ? ለነገሩ እዚህ ያላችሁ እቃው መገዛቱ በጣም ጥቅም አለው፣ ጥቅም አለው። ሁሉ ነገር ተሟልቶ መሄዱ። እነሱም ያው ለስማቸው ሲሉ ሀቀኛ ሊሆኑ ይችላሉ፣ ሊያደርሱላቸው ይችላሉ። ግን በጣም እየተበዘበዛችሁ አይደለም እንዴ? ማለት ሂዶ መግዛቱ አይሻልም? እዚህ እንደገና ለእቃው እቃው እንደገና ደግሞ ለእነሱ አውጠን መበዝበዝ እኮ ነው። እናንተ የወደዳችሁትና የፈቀዳችሁትን ሄዳችሁ አትገዙም እንዴ? ምን ሆናችሁ ነው እዚህ አድርሱልኝ ያላችሁ ገንዘባችሁ የምትበሉት ጉልበታችሁ ደግሞ ማለት ነው። እኔ እንጃ የታየኝ ነው። እኔም ብዙ ጊዜ አስቤዋለሁ፣ ግን ለማድረግ አዲስ አበባ ምርጫ እንዲያያችሁ ካላችሁ አስተያየት ብትሰጡኝ ደስ ይለኛል፣ እኔም ብጠቀምበት ማለት ነው። አዲስ አበባ የለም እንደዚ አይነት የሚያደርሱ አሉ እንዴ? እንደዚህ የሚሰሩ ዩቲዩበሮች አላየሁም እስካሁን ማለት ነው። ትዕግስት ነበረች፣ ትንሽ ጀምራ ነበር፣ እሷም ገባች ወደ ሳውዲ ነው። እና በጣም ስለገረመኝ የሶፋ ዋጋ በጣም ስለገረመኝ ለምን share አላረጋችሁም ብዬ ነው። 2 ሚሊዮን ብር ሶፋ እስኪያስቡት ኮንዶሚኒየም፣ አሁን እኮ ኮንዶሚኒየም እንትን ምንድነው ስቱዲዮ 2 ሚሊዮን ብር ነው። እሱም ገዝተን አሁን ለምሳሌ እንዲሁ ለነገሩ አረብ ሀገር ያለን ሰዎች 2 ሚሊዮን የሚኖረን አይመስለኝም። 2 ሚሊዮን አይኖረንም። እንዲያው 500 300,000 ነው አካውንታችን ላይ ሊኖር የሚችለው። እና እሱን ገዝተን የምናከራይ ይሻላል መቼም ሶፋ ገዝተን፣ ኧረ ኃጢአትም ነው እንዴ! ኃጢአት ራሱ ይሆናል። እንዴት 2 ሚሊዮን ብርን ሶፋ ገዛለሁ? ያውም ኢትዮጵያ ምድር ስንት ብር በሚታይበት ሀገር ስንት ረሀብተኛ ማለት ነው። እንዲያው ቢኖር እንኳ ሀብታሞች እንደዛ ቢያካፍሉ ጥሩ ነው። ለሶፋ 2 ሚሊዮን ብር መቼም የገዛቸው ስላለን አያመጡም፣ ተማምነው ነው። እና በጣም ከንክኖኝ ነው። ደግሞ ሶፋውን አስገባላችኋለሁ እዚህ ላይ ማለት ነው። ቴሌግራም ላይ ተለቋል ፎቶውን። ሁሌ እያየሁ በጣም ስለከነከነኝ ለምን share አላደረገውም ብዬ ነው። ያን ያክል እንትን አይደለም። እና እኔ ደግሞ ችግር አለብኝ፣ ውድ ውድ የሆኑ ነገሮችን ነው የማየው እና ማልገዛቸውን ማለት ነው። ሌላው ደግሞ በእኔ ደረጃ የሚመጥነው አላየውም፣ ችግር አለብኝ ማለት ነው። እንግዲህ ምከሩኝ እስኪ፣ ጌታ ልብ ይስጠኝ። እና ግን እውነት ለመናገር አሁን የሚለቀቁ እቃዎች በጣም የሚያሳብዱት ሴት መሆን እናንተ የእውነት በጣም ቆንጆ ቆንጆ እቃዎች ናቸው የሚለቀቁት እና ኢትዮጵያ ውስጥ ራሱ የሚሰሩት ማለት ነው። ብሩ ካለ አሪፍ አሪፍ እቃዎች አሉ የምናያቸው። እና ውድ ተከታታዮቼ ሰላም ሁኑልኝ ባላችሁበት። እነሱም የሚገዛቸው ካለ ይሽጡ፣ ይነግዱበት። ግን አታስፈሩን። እንዴት ነው ሶፋን ያክል 2 ሚሊዮን ብር ሰው አውጥቶ የሚገዛው? 2 ሚሊዮን ብር እስኪያስቡት፣ 2 ሚሊዮን ብር እንዴ! እኔ ዳግመኛ ብወለድ እኮ በእጄ 2 ሚሊዮን ብር እንኳን ሰርቼ ሶፋ ልገዛ። ለነገሩ ማን ያውቃል? ህይወትን ቀይረው ፈጣሪ ነው። ግን ይህን አልመኝም እውነት ለመናገር ስንት ነገር እያለ ሶፋ 2 ሚሊዮን ብር ለመግዛት ህይወቴ እንዲቀየር፣ ኧረ አሁንም ቀይሩልኝ ነው ምን አጉሎብኝ። ሰርቶ መብላት እኮ ውሎ ማደር እንደኔ አይነት ባለጸጋ የለም። እውነት ለመናገር ቁስ እንዲሁም ሰላም አይሰጥም። እኔ ድሮ ኢትዮጵያ እያለሁ እንትን እቁብ ገብቼ ማለት ነው፣ እቁብ ገብቼ ምንድን ነው ድሮ እንትን ነበር ቡፌ ማለት ነው፣ ቡፌ ነበር። አሁን አሁን ቀርቷል። አሁን እንትን ነው ያለው፣ ምንድን ነው ኮንትሮል ቡፌ የሚባለው ነው አብዛኛው፣ እሱም ቀርቷል። አሁን ደግሞ kitchen cabinet ምናምን የመጣው ነው። ያቺ ቡፌ ይቺ የመሬቷ እሷ ራስ እኮ ብርቅ ነበረች ድሮ፣ እናንተ አታውቁም። እሷ 200 ብር ቆንጆ ቡፌ ይገዛ ነበር ነው። እቁብ ገብቼ ነበር 200 ብር ያጠራቀምኩት። 4 ብር የቀን ውሎዬ ነው ደሞዜ ማለት ነው። 120 ብር አገኛለሁ። ሀብታም ነኝ። አሁን 30,000 40,000 ባገኝ ጥቅም አለው? የዛን ያክል በረከት የለውም። የዛን ያክል ደስታ አይሰጥም። እውነት ለመናገር ዛሬ ደግሞ ደስ ብሎኛል። ምን አግኝቼ ነው እና ስንት ወር ሙሉ ቁጥዬ 200 ብር ደረሰች። ከዛ ገዛሁ ማለት ነው። ደረሰኝ ሁሉ በስሜ አስጽፌ ትዕግስት እና ለማንኛውም ውድ ተከታታዮች ሰላማችሁ ይብዛ። ቁስ ምንም አይደለም፣ እንደ አቅማችን እንገዛዋለን።